ኮሪደር በሚመለከት የኢትዮጵያ መንግስት ትኩረት ኮሪደር ብቻ አይደለም። እሱ ስህተት ነው። በሁሉም ሴክተር በጣም አመርቂ ስራዎች አሉ። ኮሪደር ግን የኢትዮጵያን ከተሞች፣ የተከበረው ምክር ቤት መገንዘብ ያለበት፣ አጠቃላይ የኢትዮጵያ GDP ሀብት የሚባለው 60%ቱ ከተሞች ናቸው። 60% ከተማን ከዘነጋን 60%ቱ ኢኮኖሚ ተኛ ማለት ነው። አዲስ አበባ ብቻ ከ50% በላይ የኢትዮጵያ GDP አዲስ አበባ ነው ያለው። የአዲስ አበባ ከተማ ስራ ካልተሰራ 50% ኢኮኖሚያችን ተኛ ማለት ነው። ከተማ ማነቃነቅ አጠቃላይ ሀብታችንን ማነቃነቅ ነው። ይሄ እንዳለ ሆኖ አዲስ አበባ እስካሁን የተሰራው ስራ ከፍተኛ የ resource እጥረት እያጋጠመ ቢሆንም እስካሁን ድረስ ከፌዴራል መንግስትም ይሁን ከየትኛውም ባንክ የአዲስ አበባ መስተዳድር አንድ ብር አልተበደረም። በራሱ ገቢ ነው እየሰራ ያለው። ይህንን ስራ ባንሰራ ኖሮስ ብሩ ምን ይሆን ነበር? እስካሁንስ ምን እየሆነ ነበር? ተበድረን ብንሰራ ኖሮ ብድር አበዛችሁብን ሊባል ነው። በራሱ ገቢ ከተማው ራሱን ሲቀይር የኮሪደር ስራ ብቻ ነው የሚሉ ሰዎች አንደኛ ስራ ስለማያውቁ፣ ሁለተኛ ከተማ በኢኮኖሚ ውስጥ ያለው ድርሻ ስላልገባቸው፣ ሶስተኛ የሀብቱን ምንጭ ስለማያውቁ ነው። አራተኛ እና አምስተኛ ግን በፎቶ ነው እንጂ በአካል ስላላዩት ነው። በአካል ቢያዩት በእርግጠኝነት እንደዛ አይሉም። የተከበረው ምክር ቤት አንድ ነገር ብቻ እንዲያስተውል እፈልጋለሁ። ከዚህ ከ4 ኪሎ እስከ እንጦጦ ያለውን የኮሪደር ስራ ዛሬ ከሰዓት ተመልከቱት፣ ነገ ተመልከቱት። እኔ በየቀኑ ነው የማየው። በጣም ነው የማፍረው። የሚያሳፍረኝ አሁን መሰራቱ አይደለም፣ እንዴት ላለፉት 100 ዓመታት እዛ ቆሻሻ ውስጥ ኖር የሚለው ጉዳይ ይገርመኛል ሁልጊዜ። እንደዚህ መሆን የሚችል መንገድ፣ እንደዚህ የሚያምር መንገድ የዛሬ 6 ወር፣ የዛሬ ዓመት እኮ እኔ ሳላፍር እንግዳ ይዤ እንጦጦ ጎብኙልኝ ብያለሁ። ሳላፍር፣ ደፋር እውነት ነው። እና እዩት ስራውን። እና አዲስ አበባ ላይ የመጣው የኮሪደር ለውጥ እኔ እናንተን አላውቅም። እኔ የማገኛቸው ሰዎች ከተለያየ ዓለም የሚመጡ ሰዎች ብዙ ጥያቄ ያነሱልኛል። አንደኛ ገንዘቡ ከየት መጣ ይላል። ያው ዕዳ ታውቃላችሁ፣ እኛ አንበደርም፣ ዕዳ እየቀነሰ ነው። ሁለተኛ ዲዛይን ማን ሰራላችሁ ይላል። ሶስተኛ ስራውን የሚሰራው ማን ነው ይላል። አራተኛ የፈለገስ ቢሆን በዚህ ፍጥነት አምና መጥቼ ዘንድሮ እንዴት ይቀየራል ይላል። በእርግጥ እነሱ እያወዳደሩ ነው፣ ከእነሱ አገር ጋር እያወዳደሩ የሚያነሱት። እናንተ የምታወዳድሩበት አገር ካጣችሁ የባለፈውን የአዲስ አበባ ፎቶ እያያችሁ አወዳድሩ፣ ይታያል እኮ ለውጡ። ይህንን ስራ መደገፍ ጥሩ ነው። በቅርቡ ከተፎካካሪ ፓርቲዎች ጋር ስወያይ የአዲስ አበባ ጥሩ ነው፣ ግን አዲስ አበባ ብቻ ለምን ሆነ አሉ። አይ አዲስ አበባ ብቻ አይደለም እና ሂዱና እዩ አልኳቸው። ሄዶ ካዩ በኋላ በአንዳንድ ጉዳይ እንደው አዲስ አበባ ወደኋላ ቀርታለች አሉ። እውነት ነው፣ እውነት ነው። ስንተባበር መቀየር የሚያስችል አቅም አለ።